እሺ፣ ሰላም ሰላም የሀበሻን Challenge YouTube ተከታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በወቅታዊ ቪዲዮዎች እናንተን ያዝናናሉ ብለን የምንመጣው ወቅታዊ ቪዲዮዎች ይዘን መጥተናል። ዛሬ ስለ ሳሮን ጉማ Award ላይ ስለተናገረችው አንዳንድ ነገር ይዤላችሁ መጥቻለሁ። ሳሮን ጉማ Award ላይ የማይታመን ንግግር ተናግራለች። እሱን ይዤላችሁ መጥቻለሁ። እንዲሁም ሌሎች እናንተን ያዝናናሉ ብዬ የማስባቸውን ቪዲዮዎች ይዤ መጥቻለሁ። አሁን አካባቢያችን ማለት በሀገራችን ውስጥ ማንጠብቃቸው ባህሎች አሉ። የት እንደሆኑ comment ላይ ታስቀምጡልኛላችሁ። ለቻናላችን አዲስ የሆናችሁ ቤተሰቦች ቻናላችንን subscribe እንዲሁም የደወል ምልክቷን በመጫን በየሳምንቱና በየቀኑ የተለያዩ ቪዲዮችን የምንለቃቸውን ቶሎ ቶሎ እንዲደርሳችሁ የደወል ምልክቷን ትጫናላችሁ ማለት ነው። ቻናላችንን subscribe አድርጉ። ለእኔ በጣም ትጠቅመኛለች። Like button ኗን እንድትጫኑት እና ወደ መጀመሪያው ቪዲዮ ሄዳለሁ። የመጀመሪያው ቪዲዮ ምንድን ነው? ሳሮን ምንድን ነው የተፈጠረው? ምንድን ነው ሳሮን ጋር የተፈጠረው ነገር ምንድን ነው? ጉማ ላይ እንግዲህ award ኡን አይታችሁ ከሆነ እሷን እስቲ ብቻ አብረን እንመልከት።
ደስ ይላል፣ ግን በጣም ይጨንቃል።
እንደምትል ስሙት።
ይደክማል።
ይጨንቃል ነው ያው ለመጀመሪያ ጊዜ ስለሆነ የተገኘሁት መጀመሪያ ጊዜ ነው።
ፎቶ መነሳቱ ይደክማል፣ ይጨንቃል።
ያው ትንሽ ይጨንቃል ካሜራ እናንተ።
ግን ከዚህ በፊት እንደዚህ አይነት event ላይ አልመጣሽም ማለት ነው?
ብቻ የምትለውን ሰምታችሁ interview ማድረጉ
ተገኝቼ አውቃለሁ፣ ግን እንደዚህ ማንም ያው ነይ ነይ ስለሚልክ ያ ብዙም አያጨናንቅም ነበረ።
ፎቶ መነሳቱ እያለች ነው።
አሁኑ ግን ትንሽ ይጨንቃል።
እንግዲህ የሀገራችን አርቲስቶች
ሁሉም ላይ interview ይፈልጋል፣ ፎቶ ምናምን ነው። ትንሽ ከበደኝ ማለት ነው። የመጀመሪያ እስከመሆን
እንግዲህ የሆነ ያለውን እናንተ የሆናችሁ እንግዲህ ሳሮን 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 ምን ይሻልሻል?
ገቡበት።
አንድ ቀን እንደው አንቺ። እሺ ተመልካቾቻችን፣ ወደ ሁለተኛው ቪዲዮ እንሂድ። ሁለተኛው ቪዲዮ እስቲ እንደ መዝናናት ያህል ነው። ጓደኛውን prank ሊያደርግ ነው። እንደዚህ እንደዚህ ብሎ prank የለም ግን እስቲ የሚፈጠረውን እንያ፣ ማለት እሱ የሚሰማውን ስሜት prank ካደረገው በኋላ እስቲ የሚሆነውን ስሜት ነው። እንግዲህ አስቡ። እንዲህ ብሎ prank አለ። እንደዚህ አይነት prank አለ ወይ? ከባድ ነው፣ በጣም ከባድ ነው። እንደዚህ አይነት prank የለም፣ prank የለም፣ prank የለም። ሌላ አንድ ቪዲዮ ልጨምርላችሁ እስቲ። ይሄኛው የት አካባቢ ይመስላችኋል? እስቲ በግምት፣ ማለት አሁን የሚከፍትላችሁ ቪዲዮ ከባህል አንጻር ነው። የት አካባቢ ይመስላችኋል? Comment section ላይ አስቀምጡልኝ። የሚገርም ነው ማለት እንዲህ ስናየው ሊደብረን የሆነ ነገር ሊሰማን ይችላል። ዞሮ ዞሮ ባህል ነው። የአንድን ማህበረሰብ ማንነት የሚገልጽ ነው፣ ባህል ነው። So ይህ ባህል የት አካባቢ ነው እስቲ ብላችሁ ትገምታላችሁ? እስቲ ለማየት ያህል ማለት ነው። ደም በግንባራቸው ላይ ይቀባሉ፣ ይበሉታል። ስጋው የራሱ የሆነ ይህን የሚያደርጉበት ምክንያት አላቸው እና እስቲ የት እንደሆነ comment section ላይ አስቀምጡልኝ። Point, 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 point። ይህን የመለሰልኝ ስፒክ ተከታታያችን። እስቲ እንደተመለከታችሁት ቪዲዮን የከብት ስጋ ነው፣ ደም ግንባራቸው ላይ ይቀባል። ከዛ በመቀጠል ምንድነው የሚያደርጉት? ይበሉታል ማለት ነው። በሜንዳ እያጎረሱ ይሄዳል ማለት ነው። So የት አካባቢ ነው የሚለውን ነገር እስቲ comment section ላይ አስቀምጡልኝ። ሌላ በተጨማሪ ቪዲዮአችንን share አድርጉ። አዳዲስ YouTuber ኦች ከመሆናችን አንጻር ቪዲዮአችንን share አድርጉ፣ ብዙዎች ጋር እንዲደርስ፣ ብዙዎች ጋር ከተመቻችሁ ነው፣ ከተመቻችሁ share አድርጉት። በቃ አለቀ። So ወደ ሌላ ቪዲዮ ልውሰዳችሁ። The last video ነው ማለት ከሆነ ሰው ማንጠብቀው ንግግር ነው። ከሆነ ሰው ማልጠብቀው ንግግር ነው የተናገረው። እስቲ ንግግሩ ላሰማችሁ። እስቲ ንግግሩ
የአዲስ አበባን ጉዳይ በኦሮሚያና አማራ ብቻ አሳነስናትና ርፍ። ጉራጌ ውስጥ ከተማዋን የ business center ያደረጋት ምን ይሆን? ምን ይዋጠው? ሶማሌ ተራስ ምን ይሆን? ጎበዝ፣ ከተማዋ የብሔር ብሔረሰቦች ቅይጥ ሚስቶ ነች። የብሔር ብሔረሰቦች ከተማ ነች። አማራ ብዙ ነው፣ መሬቱ የኦሮሚያ ነው። ሌላውን ብሔር አንድ ነገር ልማጸናችሁ። ዛሬ ኦሮሞና አማራ በትብብር ስልጣን ላይ ይዟል። ይሄ በሌሎች አናሳ ብሔረሰቦች ላይ ፍርሃት እንዲፈጥር ከፍተኛ ስራ እየተሰራ ነው ያለው። እንደኔ አመለካከት የአዲስ አበባ ጉዳይ ለእኛ በውስጡ ያሉትን ብሔር ብሔረሰቦች መብትና ጥቅም ባስከበረ መልኩ፣ ሁለተኛ ደግሞ የኦሮሚያ አካል እንደሆነችና በክልሉ መካከል እንዳለች የክልሉንና
እሺ፣ እንደተመለከታችሁት የጀዋርን ንግግር ሰምታችኋል። እንግዲህ ከጀዋር ማንጠብቀውን ነገር ነው የሰማነው። እንግዲህ ተመልካቾቻችን የዛሬው ቪዲዮ ይህንን ይመስል ነበር። ሳሮን ጉማ Award ላይ የተናገረችውን ሰምታችኋል። ሌላም ቪዲዮ እንግዲህ ሳምንቱ ይህን ይመስል ነበረ። ቻናላችንን subscribe አድርጉ፣ የደወል ምልክቷን ተጫኑ። ሁሌ አዲስ የምንለቃቸው ቪዲዮ ይደርሳችኋል ማለት ነው። Bye bye።